እንዲህ ያለ መወዛገብ እኔ አይቼ አላቅም ጎበዝ። በጣም ተወዛገብን፣ በጣም ግራ ገባን እኮ እንዴ! Oh my goodness። ሰላም ውድና እየተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ ውዶቼ? በያላችሁበት ሰላምና ፍቅር እንዲበዛላችሁ የሁልጊዜ ምኞቴ ነው። ለቻናሌ ደግሞ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤቱን ተቀላቀሉ። ነባሮች ደግሞ ቪዲዮ like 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 አድርጉልኝ። እና ዛሬ እንደዚህ ያለ መወዛገብ እየተፈጠረ ነው ማለት ሜሉ ግን ማለት አሁን ትናንትና በራስሽ idea መተሽ ያው ሁሉም እያዩሽ ነበረ። እንደዚህ በራስሽ idea ነው እያሉ እየነገሩሽ ነበረ። ዛሬ ደግሞ በደቂቃ ልዩነት ልበለው መተሽ ያልሆነ ቦታ እየተንቦጫረቅሽ ነው። እና እንዴ ምን ሆነሽ ነው ግን ሜሉ ማለቴ ይሄ ነገር ጥሩ ነው በርቺ፣ ቀጥይበት የሚልሽ ሰው አለ እንዴ? አለ እንዴ? ከጎንሽ ያለ ይመስለኛል። ሌላው ደግሞ እህትሽ መሆኗን መመርመር አለብሽ። ዲኤንኤ መመርመር አለባችሁ እንዴ! እህት ይሄን ያክል የፈለገ ነገር ቢሆን ማለት ነው እህት እንደዚህ አትሆንም እንዴ! ማለቴ የሆነ ችግር ካለ እኮ አንቺና እሷ በውስጥ መነጋገር ትችላላችሁ። ለምን መሰለሽ እንደዛ ያልኩሽ፣ ስልክ ብደውል አታነሽልኝም። So አንቺና ሩታ አሁን ላይ አታወሩ ማለት ነው። ስለማታወራሽ ተናደሻል እንዴ! ቤተሰብ አንዳንዴ እስኪ አስተውሉ። ይሄን ያክል እርምጃ ውሸት ይሄዳል እንዴ? አይሄድም እኮ። ለምሳሌ ቤተሰብ ፈቅዶልናል ሽምግልናው ሊወሰን ነው ተብሎ ይሄን ያክል ሲፈነጥዙ ሲፈነድቁና አብርሽን አይታችኋል። እንዴት የሰው ልጅ ሕሊና እያለው በውሸት ደረጃ እንደዚህ ሊያወሩ ይችላሉ እንዴ? ኧረ ሜሉ አረጋጊው እና ከቤተሰብ በላይ እናንተ አስባችሁ ነው እያላችሁ የምትናገሩ ሰዎች ደግሞ ማለት ነው እሷ ምን እያደረገች ነው? እስኪ ንገሯት። አሁን ትክክለኛ ነገር እያወራች ከሆነ ለምንድን ነው እህቷን በውስጥ የማትመክራት? እሺ ይሄ ነገር ነው ካለች በውስጥ መነጋገር ይቻላል። ለምንድን ነው አደባባይ እያወጣች እህቷን የምታሰጣት? ማለት ከህዝብ ጥርስ ለምን ታስገባታለች? ሩታ ደግሞ እኔ በእኔ በኩል ማለት የተሳሳተችው ነገር የለም እንዴ። ፍቅር እኮ ነው ወደደች እንጂ እች ልጅ እኮ ሰው አልገደለችም አይደል? ወዳ ነው የሄደችው አይደል? ምን ታድርጋችሁ? ቆይ ምን ታድርጋችሁ? ይቻ አሰዳቢ፣ ይች ቤተሰብ አሰዳቢ ምናምን ምናምን እንደ ሄዳ እኮ አልወለደችም፣ ሄዳ እኮ አልተጋደመችም። ምንም ያደረገችው ነገር የለም። Just ወደደች፣ ሄደች፣ አለቀ። ከምትወደው ሰው ጋር መኖር ፈለገች። እንዴ ለምንድን ነው ቤተሰብ ምቀኛ የሆነባት ግን? ማለት የሜሉ ነገር በጣም ነው የሚያወዛግበው። በቀደማው ፎቶዋን አቅፋ እኔ እህቴን ነው የምፈልገው ምናምን ምናምን እያለች በተጸጸተ አይነት ነገር እንትን ስትል ነበረ። ዛሬ ደግሞ ከዚህ ጋር የመጣችው የሆነ ነገር የሚጭር ነገርን የሚያነሳሳ ሰውን የሚያባላ ነው። እንዴ እህቴ ይሄ አይጠቅምሽም። የእውነት አንቺ ታላቅ እህቷ ነኝ ብለሻል። እንደ ታላቅነት እህት መሆንሽ መጠን እህትሽን መምከርም መገሰጽም ምን ማለትም አንቺ ራስሽ ነሽ። ሚዲያ ላይ እያወጣሽ እያሰጣሽ አይደለም። ሚዲያ ላይ ቤተሰቦችሽን አውጥተሽ ያሰደብሽ አንቺ ነሽ። የእውነት ለመናገር ማለት ነው። እናትሽን record አድርገሽ ምናምን ምናምን ገለመሌ ብዙ ነገር አድርገሻል። ሩታ ይህን አላደረገችም። ሩታ እየመጣች እያለ አንቺ ሳናቀሽ የሩታን እናት አናቅም ነበር፣ ድምፅም አልሰማንም። አንቺ መተሽ ነው እኮ እናትሽን ያሰደብሽ። ሩታ ነች እንዴ ማለት እንዴ? እዚህ ጋር ግልጽ የሆነ ነገር ነው እንዴ። እና ይሁና በቃ እስኪ ውሸትም ከሆነ እሰየው ደግ በቃ ይስሩ። ምንድነው ሰው ሰርቶ ሲለወጥ የማትወዱት ነገርስ? ይሄ እኮ አግባብ አይደለም። በቃ ደግሞ ይሄ ነገር ውሸት አይደለም፣ የእውነት ውሸት አይደለም። ምክንያቱም የውሸት ልክ አለው፣ የውሸት ገደብ አለው። እኔ አብርሽ በዚህን ያክል ደረጃ በሰው ሞራል ላይ ይረማመዳል ብዬ አላስብም። የእውነት ለመናገር ማለት ነው። አብርሽ ቤተሰቦቹን ያከብራል፣ በጣም ያከብራል። ታውቁታላችሁ። So ለሚያከብረው ቤተሰብ እንዴት ነው ይሄን ያክል ደረጃ ሄዶ ውሳኔ ሊወሰንልን ነው ለሽምግልናው ብሎ ሚዲያ ላይ እንደዛ ሊፈነድቅ የሚችለው? እንደ አንዳንዴ እያገናዘብን እንጂ። እና ሜላት እኔ የሚነግርሽ ነገር ማለት ነው የእውነት እኔ ቅናት ያለብሽ ነው የሚመስለኝ ሁላ እግዚአብሔር። ምክንያቱም አነጋገርሽ ምንም አይመስጥም። በቃ ማለት ምከሪያት፣ እሺ በውስጥ ምከሪያት። ሚዲያ ላይ እያወጣሽ የማንንም መሳቂያ፣ የማንም መራገጫ፣ የማንም ማንም እንዲሰድባት አታድርጊ። አሁን ስለሷ ብዙ ጥሩ ማይናገራል። የእውነት የእውነት ለመናገር እንዴ እች ልጅ ብቻ ነች እንዴ ፍቅር በአደባባይ እየጠየቃችሁ? ስንት አለ እኮ ያልተወራለት ያልተነገረለት። አንዳንዴ ግን በጣም ነው የሚያናድደው ሰው የእውነት።